የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለይፋዊ የኢትዮጵያ ጉብኝት ትናንት ማምሻውን አዲስ አበባ ገቡ። ጠቅላይ ሚኒስትር ኔታንያሁ አዲስ አበባ ሲገቡ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ አበባ በሚኖሯቸው ቆይታ በሕዝብ ተወካዮች ምክር ቤት በመገኘት ንግግር ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በኢትዮ እስራኤል የቢዝነስ ፎረም ላይም የሚሳተፉ ሲሆን የኢትዮጵያ ብሔራዊ ሙዚየምንም እንደሚጎበኙም ይጠበቃል። በአራት የአፍሪካ ሀገራት የሚያደርጉትን ጉብኝት በኡጋንዳ የጀመሩ ጠቅላይ ሚኒስትር ኔታንያሁ የኬንያና ሩዋንዳ ጉብኝታቸውን ካጠናቀቁ በኋላ ነው አዲስ አበባ የገቡት። በሽብርተኝነት ዙሪያ መረጃ ለመለዋወጥና በጋራ ለመስራት የሚያስችል ምቹ ሁኔታ መፍጠር በጉብኝታቸው ወቅት አንዱ የመወያያ አጀንዳ ይሆናል። ሁለቱ ሀገራት ረጅም ዓመታት ያስቆጠረ ታሪካዊና ሃይማኖታዊ ትስስር ሲኖራቸው ከቅርብ ጊዜ ወዲህ የንግድ ግንኙነታቸውን ለማጠናከር እየሰሩ ይገኛሉ። ይህም በሁለቱ ሀገራት መካከል የነበረው የባህል፣ የታሪክ፣ የንግድና ኢንቨስትመንት ትስስር ይበልጥ ለማጎልበት እድል የሚፈጥር ነው። በአጠቃላይ ጉብኝቱ ኢትዮጵያና እስራኤል የሁለቱን ሀገራት የጋራ ጥቅሞች የሚያስጠብቅ የተለያዩ ስምምነቶች ይፈረማሉ ተብሎ ይጠበቃል። በኢትዮ እስራኤል የግንኙነት ታሪክ አንድ የአገሪቱ ጠቅላይ ሚኒስትር በይፋ የስራ ጉብኝት ወደ ኢትዮጵያ ሲመጣ ቤንያሚን ኔታንያሁ የመጀመሪያው ያደርጋቸዋል። ኢትዮጵያና እስራኤል በይፋ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1956 ነበር። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።